ቤተክርስቲያናችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ የቀደመ መንገዳችን ሁሉ ያቀናልን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13። እንደ አባታችን እንደ አምላካችን እንደ እግዚአብሔር ቸርነት ለባለፉት ሳምንታት በዚህ ርዕስ ላይ ተነስተን እምነትን ስንመለከት ቆይተናል። ሳምንት በነበረን መርሃ ግብር ላይ በእምነታቸው እግዚአብሔርን ደስ ስላሰኙት ምስክርም ስለሆኑለት ቅዱሳን አባቶች በማንሳት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ እምነትም በምግባር ሲገለጥ ፍጹም ይሆናልና እምነታችን ጎደሎ እንዳይሆን ታላቅ እምነት ስላላቸው እያነሳን ለእኛ ደግሞ ምሳሌ የሆኑ ዘንድ በእምነታቸው ጽናት የተመሰከረላቸውን በማንሳት በሳምንት መርሃ ግብራችን ተመልክተናል። ዛሬ የምናየው ሁለተኛው ተስፋ የሚል ነው። እምነትና ተስፋ፣ ፍቅር፣ እነዚህ ሦስቱ ጸንተው ይኖራሉ፣ ከእነዚህ የሚበልጠው ፍቅር ነው ተብሎ ተመዝግቧል። ተስፋ የሚለው ቃል ከእምነት ጋር ተያይዞ የሚሄድ ነው። የቤተ ክርስቲያን ተስፋዋ፣ የአማኝ ተስፋው፣ የጉባኤ እግዚአብሔር ተስፋው ምንድን ነው? የክርስቲያኖች ተስፋችን ምንድን ነው? መጽሐፍ ቅዱስ ስለ ተስፋ ምን ይለናል በሚል እነጋገራለን። ጌታ መንፈስ ቅዱስ ሁል ጊዜ እንዳስለመደን ዛሬም በመካከላችን ተገኝቶ የቃሉን ደጅ ይክፈትልን። የቤተ ክርስቲያን ተስፋዋ ምንድን ነው? ወይም የእግዚአብሔር ሕዝብ ተስፋው ምንድን ነው? ተስፋ ምኞት፣ ናፍቆት ብቻ ሳይሆን አለኝታና መተማመን የሚገኝበት ነው። ተስፋ የምናደርገው ነገር ከሰማይ በታች ባለ ሕይወታችን ብዙ ተስፋ የምናደርጋቸው ነገሮች አሉ። አንዳንዶቹ ይፈጸማሉ፣ አንዳንዶቹ ሳይፈጸሙ እኛ እናንቀላፋለን። ከዚህ በተሻለ ግን እኛ የምንጠብቀው ተስፋ የምናደርገው አማኞች ወይም የእግዚአብሔር ቤተ ክርስቲያን ተስፋ የምታደርገው ዋና አላት። እሱ ማን ነው? የእግዚአብሔር ልጅ መገለጥ፣ ክርስቶስ ኢየሱስን መጠባበቅ፣ ዳግመኛ እንደሚመጣ፣ እንደሚወስደን፣ ከእርሱ ጋር እንደምንኖር ያ ትልቅ ተስፋችን ነው። ትልቁና ዋናው ተስፋችን ከሰማይ በታች ባለው ቁሳዊ ነገር ላይ እሱን በመጠበቅ ሳይሆን የቤተ ክርስቲያን ተስፋዋ ባሏ የሆነው ክርስቶስ፣ ሙሽራይት የሆነችው እርሷ ራሷን በንጽህናና በቅድስና ጠብቃ እሱ በሚገለጥበት ጊዜ እሷም ትገለጣለች፣ የክብር አክሊልም ትቀበላለች ቤተ ክርስቲያን። ትልቁ የእኛ ተስፋ፣ የአማኞች ተስፋ የእግዚአብሔር ልጅን መጠባበቅ መጠበቅ ነው። ስለዚህ ተስፋ ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን የሚገኝበት ነው። ቅዱስ ጳውሎስ ለሮም ሰዎች በጻፈው ወደ ሮሜ ሰዎች ምዕራፍ 15 ቁጥር 13 ላይ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋም እንድትበዙ በማመናችሁ ደስታንና ሰላምን ይሙላባችሁ ይላል። የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁም ደስታና ሰላም ይብዛላችሁ ይላል። የክርስቲያን ተስፋው በክርስቶስ ትንሣኤ ላይ የተመሰረተ ስለሆነ የእግዚአብሔር ስጦታ ነው። የክርስቲያን ተስፋው በክርስቶስ ትንሣኤ ላይ የተመሰረተ የእግዚአብሔር ስጦታ ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ይመስገን። የማያረጀውን የማይለወጠውንና የማይጠፋውን በሰማያት ለእኛና ለእናንተ ተጠብቆ ያለውን ለመውረስ፣ ልብ በሉ የእግዚአብሔር ልጆች፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ምን ተስፋ፣ ለሕያው ተስፋ፣ ሕያው ነው ተስፋችን። የእኛ ተስፋ በክርስቶስ ትንሣኤ፣ ክርስቶስ ስለተነሳ እኛ ምን እንላለን? እንነሳለን፣ እንነሳለን። ይሄ ተስፋችን ነው። ሞተን በስብሰን ፈርሰን አንቀርም። እንነሳለን። ደግሞ ከእሱ ጋር እንነግሳለን፣ ከእርሱ ጋር እንኖራለን። ይሄ ትልቅ ተስፋ ነው። ይህንን የምንቀበለው፣ ይሄ ተስፋችን ፍጹም የሚሆነው ግን በሥጋ እያለን እንደ ሐሳቡ እንደ ምክሩ እግዚአብሔር እንደወሰነልን እንደ ፍቃዱ ስንኖር ያ ተስፋችን ፍጹም ይሆናል። ዘላለማችን ከእግዚአብሔር ጋር ይሆናል። እኛ መርሳት የሌለብን ዘላለም ስላለን ተስፋ እናደርጋለን። ያንን ዘላለም ለመኖር፣ ከእግዚአብሔር ጋር ዘላለም ለመኖር። ሁለተኛው ደግሞ ያለ እግዚአብሔር ዘላለም በጨለማ መኖር ስላለ፣ እግዚአብሔር ልጆች፣ ያለ እግዚአብሔር ያለ ክርስቶስ ለዘላለም በጨለማ መኖር እንዳለ እንዳትረሱ። ተስፋችንን ግን ስንጠብቅ ተስፋችን እንዳዘዘን እሱን ተስፋ አድርገን እንደ ቃሉና እንደ ምክሩ እንደ ሐሳቡ ስንኖር እኛ ዘላለም አለን። ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይመስገን። የማያረጀውን የማይለወጠውን የማይጠፋውን በሰማያት ለእኛና ለእናንተ ተጠብቆልን ያለው ቤት፣ እየሰማችሁ ነው። ቤት በሰማያት ለእኛና ለእናንተ ነው የሚለው ሐዋርያው። የተጠበቀልን ነገር አለ፣ የተዘጋጀልን ነገር አለ። ይህን መንፈስ ቅዱስ ለሁላችን ያብራልን። ለመውረስ ያለውን ለመውረስ በኋለኛው ዘመን በሃይማኖት ትገለጥ ዘንድ ለተዘጋጃችሁ ድህነት በእግዚአብሔር ኃይል ለተጠበቃችሁ የተዘጋጀልን የምንወርሰውን ነገር ተስፋ እናደርጋለን። ያንን ለመውረስ ደግሞ እንዳልኳቸው እግዚአብሔር እንዳዘዘን እንደ ቃሉ እግዚአብሔር እንደነገረን የእግዚአብሔር ልጅ ጌታ ኢየሱስ እንደነገረን አባቶቻችን ሐዋርያት እንዳስተማሩ ኋላም የተነሱ ሰዎች እንዳስረዱን ሃይማኖታችንን ጠብቀን ስንኖር ተስፋችን ፍጹም ይሆናል። ያለዚያ ተስፋ ያደረግነው ነገር ዋስትና የለውም። ተስፋችን ምንም እንኳ አሁን ባይታይም የተረጋገጠና የማይጠፋ ነው። ቅዱስ ጳውሎስ ዕብራውያን 11:1 ላይ እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየው ነገር የምታስረዳ ናት። እምነት። ተስፋና እምነት አይለያዩም። ያመነ አማኝ ተስፋ አለው። ተስፋውም የእግዚአብሔር ልጅ ኢየሱስን ምን ማለት ነው? መጠበቅ ነው። ይመጣል፣ ይወስደኛል፣ ከእሱ ጋር ያኖረኛል ብሎ መጠበቅ ነው። እምነታችን ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር እግዚአብሔርን ያየው ሰው አለ? የለም፣ የለም። ግን በእምነት እናየዋለን። ያንን የምታረጋግጥልን ያንን የምታጸናለን እምነታችን ናት። ሮሜ 5:4 ላይ ትዕግስትም መከራ ነው፣ በመከራም ተስፋ ይገኛል፣ ተስፋም አያሳፍርም፣ በሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን መልቷልና ይላል ጳውሎስ። በመከራ ውስጥ እያለፍን ተስፋ እናደርጋለን። እግዚአብሔር በክርስቶስ ተስፋ ሰጥቶናልና እርሱ ስለማይዋሽ ተስፋችን ከንቱ አይሆንም።
አሁን የምነግራችሁ ተስፋ የእግዚአብሔር ልጅ ኢየሱስ ሲገለጥ የምናገኘውን ነው። እንዲህ አለ እንደዛ ይሳካል እያልኩ ባዶ ተስፋ አልነግራችሁም። እሱ እኛ ከሰማይ በታች ባለ ሕይወታችን በመስራትና በመማር በመለወጥ የምናገኘው የዚህ ዓለም ቁሳቁስ ነው። እሱ ከእኛ ጋር ወይም ደግሞ ከሚሞተው ስጋችን ላይ ያልፋል፣ ይጠፋል። የማያረጅ፣ የማይበላሽ፣ ብልና ነቀዝ የማያበላሸው እግዚአብሔር ለእኛ ያዘጋጀው ያቺ የእግዚአብሔር መንግስት፣ መንግስት ምን ትበል ነው የምንለው? ጽድቅና ሰላም የበዛባት መንግስት ትምጣ። ተስፋችን የእግዚአብሔርን መንግስት መጠባበቅ ነው። እግዚአብሔር ልጆች፣ ስለማይዋሽ ተስፋችን ከንቱ አይሆንም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው። ማን? ቀጥሎስ? አአ እንዴ? አዎ፣ መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ሐዋርያ የሆነ ጳውሎስ። እግዚአብሔር ልጆች፣ መድኃኒታችን እግዚአብሔር ያዳነን የተቤዠን እግዚአብሔር ደግሞ ተስፋችንማ ኢየሱስ ክርስቶስ ይመጣል ያልነው ተስፋችን። ሙሽራይቱ ቤተ ክርስቲያን ማራናታ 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 ትላለች ሁሌ፣ ጌታ ሆይና፣ ጌታ ሆይና፣ ጌታ ሆይና። ሙሽራይቱ ታጥባ ታጥና ዝርግፍ ጌጧን እሷ የደም ካባ የለበሰላትን ና ማራናታ ጌታ ሆይ ቶሎና። ቤተ ክርስቲያን ይሄ ነው ጸሎቷ። ለምን ተስዛበት ዓለም ይሄ ሁሉ ወደ ሌለበት ስለሚወስዳት ባሏ ሙሽራዋ ሙሽራይቱን ሙሽራይቱ ቤተ ክርስቲያን ለክርስቶስ ከሌላ ጋር ሳታመነዝር፣ ሳትዋሽ፣ ሳትቀጥፍ ከኖረች፣ እንደ ቃሉ እንደ ሞተላት፣ በደም እንደተዋጀላት፣ ለእርሷ እንደሆነው እሷ ከኖረችለት ቤተ ክርስቲያን ትወሰዳለች። ያለዚያ ደግሞ ምን እንደሚሆን እናንተው ታውቁታላችሁ። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ሐዋርያ የሆነ ጳውሎስ በእምነት እውነተኛ ለሆነ ልጄ ለጢሞቴዎስ ደብዳቤውን ሲጽፍላት ይሄንን ቃል ተናገረ። ቲቶ 1 ምዕራፍ 1 ቁጥር 1 እስከ 2። የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ ከሆነ ከጳውሎስ እንደ እግዚአብሔር ምርጦች እምነት እንደ መልካም አምልኮ ያለች እውነትንም በማወቅ ሐሰት የማይናገር እግዚአብሔር ዓለም ከተፈጠረ ጀምሮ በሰጠው የዘላለም ሕይወት ተስፋ። ምን? የዘላለም ሕይወት ተስፋ በዘመኑ በመድኃኒታችን በእግዚአብሔር ትእዛዝ ለእኔ አደራ በተሰጠኝ ስብከት ቃሉን የገለጠ በፍቅርና በሃይማኖት ለምወድ ልጄ ለቲቶ ከአባታችን ከእግዚአብሔር ከጌታችንም ከመድኃኒታችን ከክርስቶስ ጸጋና ምሕረት ሰላምም ላንተ አሜን ይሁን። ጳውሎስ እግዚአብሔር የማይዋሽ ሐሰት የማይናገር እግዚአብሔር ዓለም ከተፈጠረ ጀምሮ በሰጠው የዘላለም ሕይወት ተስፋ፣ የዘላለም ሕይወት እንዳትረሱ። በእርሱ የሚያምን የዘላለም ሕይወት አለው። ይሄ ትልቅ ማረጋገጫችን ነው። ይሄ ዋስትናችን ነው። በአንዱ በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው። በአንዱ በእግዚአብሔር ልጅ የማያምን የዘላለም ሕይወት በቃ ይሄ ትክክለኛ ቃል ነው። ይሄ ተስፋ አለን። ያን ሕይወት ደግሞ እንደ ቃሉ በመኖር እሱ ሲገለጥ ለእኛ ያስረክባል። እሱ ይሄ ብቻ ለእኛ አክሊል ያስረክባል፣ ስጦታ ይሰጣል፣ ሽልማት ይቀርብልናል። እግዚአብሔር ለእኛ የሰጠው ይሄ ነው። ተስፋ እኛን በቅድስና እንድንኖር መከራ እንድንታገስ ያበረታታናል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 3 በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ማን ንጹሕ እንደሆነ? ራሱ ንጹሕ እንደሆነ፣ ራሱን እሱ ንጹሕ እንደሆነ ራሱን አማኝ ምን ያደርጋል? ያነጻል። ተስፋ አለን።
ተስፋ የሰጠን የታመነ ስለሆነ እኛ በቅድስና፣ አማኞች እየጣሉት ያሉት ነገር ቅድስና ነው። ቅድስና፣ ቤተ ክርስቲያን ቅድስናን መጣል የለባትም። ጉባኤ እግዚአብሔር፣ የእግዚአብሔር ሕዝብ አንዱ መገለጫው ቅድስና፣ ንጽህና ነው። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ወደዚህ ደረጃ ያደጉ ተሰጥቶናል። ይሄ በክርስቶስ ለእኛ ተሰጥቶናል። እግዚአብሔር በክርስቶስ ለእኛ የሰጠን ስጦታ ጸጋ ነው። ይሄንን የመውሰድ፣ በዚህ የመጠቀም ያለመጠቀም፣ መቻል ያለመቻል የእኛ ነፃ ፍቃድ ነው። እግዚአብሔር ግን ስሙ ይባረክ፣ በክርስቶስ ይሄን ለእኛ ሰጥተዋል። ለቤተ ክርስቲያን በቅድስና በንጽህና ራስን በመግዛት ዝግ በማለት በፍጹም ትህትናና በፍቅር እንድንኖር በክርስቶስ ኢየሱስ ለእኛ የተሰጥቶናል። እሱን መጠቀም የኛ ድርሻ ነው። እንደዛ እንድንኖር መንፈስ ቅዱስ ይርዳን። ሮሜ 8 ቁጥር 18 ላይ እስቲ ደግሞ እንመልከተው። ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የዓለም ተስፋው የእግዚአብሔር ልጅ መምጣት ይጠባበቅ ነበርና። የፍጥረት የሚለው የዓለምን ልጅ፣ የዓለም ተስፋው የማንን መምጣት መጠባበቅ ነው? የእግዚአብሔርን ልጅ መጠባበቅ ነው። ይህንን መጠበቅ ነው። አሁን የሚሆነው መከራ ነው የሚለው ጳውሎስ። አሁን የሚሆነው ስቃይ፣ አሁን የምንራበው፣ አሁን የምንጠማው፣ አሁን የምንሰደደው፣ አሁን የምንሰደበው፣ አሁን የምንጎሰመው፣ አሁን ራቁት የምንሆነው፣ አሁን በፍርሃት የምንኖረው፣ አሁን በሞት አገር የምንኖረው ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን ምንም አይደለም። ስለ ዘለዓለሙ ስናስብ፣ እግዚአብሔር ስላዘጋጀልን ነገር ስናስብ፣ እግዚአብሔር ባለበት፣ ቅዱሳን ባሉበት፣ ድል የነሱ የበጉ ምስክሮች ባሉበት ዘለዓለም ከእግዚአብሔር ጋር መንፈስ ቅዱስ ይሄን ለልባችን ያጽና፣ ያብራልን። ዘለዓለም በቃ ለዘለዓለም እግዚአብሔር ጋር መኖር። ለዚያ ዛሬ ያለው መከራ ያን ተስፋ በማድረግ ዛሬ ያለው መከራ፣ ዛሬ ያለው ስቃይ፣ ዛሬ ያለው ስድብ ሊገለጥ ካለው ነገር ጋር ምንም ደግሞ ዓለም ሁሉ የእግዚአብሔር ልጅ መምጣት ምን ያደርጋል? ተስፋ ያደርጋል፣ ይጠባበቃል፣ ይጠባበቃል፣ ይጠብቃል። ይህን ነው የሚነግረን። ተስፋው ፍቃዱን ለማድረግ እንደሆነ አውቀን የእግዚአብሔርን ፍቃድ ለመፈጸም መትጋት አለብን። የማቴዎስ ወንጌል ምዕራፍ 7 ቁጥር 21። የማቴዎስ ወንጌል ምዕራፍ 7 ቁጥር 21። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች አቤቱ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመክራቸዋለሁ፣ እመሰክርባቸዋለሁ። በሰማያት ያለውን የአባቴን ፍቃድ የሚያደርግ፣ ይሄ ተስፋ ያለው፣ ይሄን ተስፋ የሚጠብቅ አማኝ በሰማይ ያለውን የእሱን ፍቃድ መፈጸም መጠበቅ አለበት እንጂ ዝም ብሎ አቤቱ ጌታ ሆይ ማረኝ፣ አቤቱ ጌታ ሆይ ይቅር በለኝ የሚል፣ እንደገና ደግሞ በስም አጋንንት በማውጣት ፈውስ በማድረግ የሆነ ነገር በመፍጠር ወደ እግዚአብሔር መንግሥት አይገባም። እንደ ቃሉ ተስፋችን መድኃኒታችን ኢየሱስ እንዳዘዘን በመኖር የእግዚአብሔር ልጅ ወይም የእግዚአብሔርን መንግሥት መውረስ ይቻላል። የተስፋ ቃል እግዚአብሔር ለዓለም ሁሉ የሚሆን መድኃኒት እንደሚልክ የተገለጠ ቃል ነው። እኛ ተስፋችን እግዚአብሔር ልጁ ኢየሱስን ለዓለም እንደሚልክ ያ 5500 ዘመን የነበረው የጨለማ ዘመን፣ ያ በሞት ሀገር በሚያስፈራው ባርነት ውስጥ የነበረው ዓለም፣ ያ ሁሉ ዘመን ኢየሱስን ይጠብቅ ነበረ። ኃይልህን ላክልን፣ ክንድህን ላክልን፣ አድነን። እግዚአብሔር መጀመሪያ ለአባታችን ለአዳም ምን ብሏል? ተስፋ ሰጥቷል አይደል? ያ ተስፋ ጊዜው ደረሰ፣ ዘመን ተቆጠረ፣ የእግዚአብሔር ልጅ ተገለጠ። ሁሉ በክርስቶስ፣ ሁሉ በአዳም ኃጢአተኛ ሆኑ፣ ሁሉ በክርስቶስ ጻድቃን ሆነው ወደ እግዚአብሔር መንግሥት ገቡ። እነዛ ያንቀላፉት ሁሉ፣ የሞቱት ሁሉ፣ ለብዙ ዘመናት በጨለማ የነበሩት ሁሉ በኢየሱስ ክርስቶስ መገለጥ የዘላለም ሕይወት አገኙ። ሲቀጥል ለአባታችን ለአብርሃም የተሰጠ የተስፋ ቃልን እንመለከትና ነገራችንን እንቋጫለን። ለአባታችን ለአብርሃም ስለ እምነት ሲነሳ አባታችን አብርሃም ይነሳል። ስለ ተስፋ ሲነሳ አባታችን አብርሃም ይነሳል። አባታችን አብርሃም በብሉይም በአዲስም የተመሰከረለት፣ እግዚአብሔርን በማመን እምነቱ ጽድቅ ሆኖ የተቆጠረለት፣ እምነቱን በምግባር የገለጠ፣ በስተርጅና ያገኘውን ነገር ጨክኖ ለእግዚአብሔር ለማረድ ወደ ተራራ የወጣ አባት ነው። ዘፍጥረት 12 ቁጥር 2 እስከ 7። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። ለበረከት ሁን፣ የሚባርክህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ። አያችሁ፣ እግዚአብሔር ለማን የሰጠው ይህን ቃል? ለአብርሃም። ምን አለው? ምን አለው? ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ሂድ አለው። እግዚአብሔርን በመፈለግ የታወቀው አብርሃም፣ የት ነው ያለኸው አምላካችን ብሎ በመፈለግ ያለው አብርሃም፣ እግዚአብሔር ይህንን ቃል ሰጠው። እባርክሃለሁ፣ አበዛሃለሁ፣ የሚረግሙህን እረግማለሁ፣ የሚባርኩህን እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ አለው። ይሄን ሲለው አብርሃም ማንን ሰማ ነው የሚለው? እግዚአብሔርን ሰማ። ከሀገርህ ከዘመድህ ተለይተህ ውጣ፣ ታላቅ ሕዝብ አደርግሃለሁ። ተመልከቱ፣ እባርክሃለሁ፣ ስምህንም ከፍ አደርጋለሁ፣ ብሩክም ትሆናለህ። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ምን ይላሉ? ይባረከ። የምድር ነገዶች ሁሉ፣ ኋላ ቅዱስ ጳውሎስ ይህን ያብራራዋል። የምድር ነገዶች ሁሉ በአንተ በዘር ይባረካሉ። ይሄ የተስፋ ቃል ያለው፣ ይሄ የተስፋ ቃል የተሰጠው አብርሃም ከጥያቄ ጋር ግን ይኖራል። እግዚአብሔር ውጣ ሲለው ግን አብርሃም በምን ብሏል? ከቤተሰቦቹ ከዘመዶቹ ምን ብሏል? ተለይቶ ወጥቷል። እግዚአብሔር ውጡ ካላችሁ ስፍራ፣ እግዚአብሔር ተለዩ ካላችሁ ስፍራ፣ ይሄ አልተባረኩም፣ ይሄ አልሞላልኝም፣ ይሄ አልተሳካልኝም፣ ውጡ ያላችሁን ካመናችሁ መውጣት ነው በቃ። ምንም የለም እኮ፣ የሚታይ አቅጣጫ የሚጠቁም ኮምፓስ የለም እኮ፣ አቅጣጫ የሚያሳይ GPS የለም እኮ። ግን ውጣ ያለው ማን ነው? የታመነው እግዚአብሔር ነው። ስሙ ይቀደስ። ሂድ ውጣ፣ ውጣ ያለው እሱን አምኖ አብርሃም ወጣ። ዘፍጥረት ምዕራፍ 15 ቁጥር 1 እስከ 7 እኔ ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህ እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ ደማስቆ ሰው ኤሊዔዘር አለ አለ። የቤቴ መጋቢም ኤሊዔዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም። ስሙ ይቀደስ።
የአብርሃም ስጋት በእምነት የወጣው ትልቁ ሰው ምን ትሰጠኛለህ? ታላቅ አረግሃለሁ፣ ዋጋ ውድ ነው፣ እንቁ ነህ፣ ልዩ ነህ ብለኸኛል፣ ምን ትሰጠኛለህ? ተመልከቱ፣ አብርሃም ጥያቄ ውስጥ ቢወጣም አብርሃም ልብ ውስጥ ምን አለ? ጥያቄ ጉድለት አለ። ግን ከነ ጉድለቱ ለማን ታዟል? ለእግዚአብሔር ታዟል። እባርክሃለሁ፣ አበዛሃለሁ፣ አሰፋሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ በአንተ ነገዶች ሁሉ ይባረካሉ ብላ፣ እኔ ግን ብቻዬን ነኝ። በቤቴ ያለ ኤልኤዘር ሊወርሰኝ ነው። ልጅ አለው፣ ሚስት አለው፣ ከብቶቹን ግመሎቹን ሊወርስ ነው። እኔ ግን ብቻዬን ምንም የለኝም እያለ ነው አብርሃም የሚጠይቀው። ሚስቴ ሳራም አርጅታለች እያለ የሚጠይቀው የነገርከኝ ተስፋ የታለ? እባርክሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ያልከኝ ነገር የታለ ነው የሚለው አብርሃም። ስጋቱ ደግሞ በቤት ውስጥ ያለ ባሪያው ኤልኤዘር ነው። እሱ ንብረቴን፣ ልጆቼን፣ ማን ነው ኑሮዬን፣ ከብቶቼን፣ ግመሎቼን ሊወርስብኝ ነው፣ የታለ ነው የሚለው አብርሃም። እግዚአብሔር ደግሞ ዋጋ ታላቅ ነው ይላል። እግዚአብሔር ደግሞ ትልቅ አረጋሃለሁ ይላል። ደግሞ የተስፋ ቃል ሰጠው። ኤልኤዘር ምን አይልህም፣ አይወርስህም። በእውነት የፈራችሁት የምትፈሩት ነገር አይወርሳችሁም። እግዚአብሔር ብቻ ይወርሳችኋል። የምትሰጉት በቤታችሁ ያለ በሕይወታችሁ ያለ እንቆቅልሽ እርሱ አይወርሳችሁም። እንደ ቃሉ ከኖራችሁ እግዚአብሔር ብቻ ይወርሳችኋል። አይወርስህም። እንዴት ልብ የሚያሞቅ ቃል መሰላችሁ! የተጨነክበት የፈራኸው ይወርሰኛል ይውጠኛል ያልከው ነገር ሁሉ አይወርስህም። ይሄን የሚናገረው ቅዱሱ እግዚአብሔር እኮ ነው። ስሙ ይቀደስ። ይሄን የሚናገረው የማይዋሸው እግዚአብሔር እኮ ነው። ነገርን በጊዜ ሁሉ ውብ አድርጎ የሚሰራው እግዚአብሔር እኮ ነው። አብርሃም ላንተ ነው ቀኑ የጨለመው። አብርሃም ላንተ ነው ሰዓቱ የሄደው። አብርሃም ላንተ ነው ሁኔታው ያለቀ የመሰለ፣ ለእኔ ገና ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል መክብብ ላይ። ነገርን ሁሉ በጊዜው ውብ። የሽማግሌው ልጅ ይስሐቅ ምን አይነት እንደሆነ እናንተ ታውቃላችሁ። የአሮጊቷ የሳራ ልጅ ምን አይነት እንደሆነ እግዚአብሔር ምን አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣው ነው ወደ ሰማይ ከዋክብት ወደ ሰማይ ተመልከት ከዋክብትንም ልትቆጥራ ትችላለህ እንደሆነ ቁጠር አለው። ዘርህም እንዲህ ይሆናል አለው። ዘራችሁ እንዲህ ይሁን። ዘር ያላገኛችሁ፣ ዘር ያልተሰጣችሁ፣ ይወርሰኛል ነገሬ አብቅቷል ያላችሁ እግዚአብሔር ለእናንተ ልምላሜ ያድርግ። የምትፈሩት አይወርሳችሁ፣ አይወርስህም። እንደውም ና አብርሃም አለው እግዚአብሔር እንደ ባልንጀራ ና ውጣ እስቲ ተመልከት ከዋክብትን። የእኛ አባት እግዚአብሔር ክብር ምስጋና አምልኮ ውዳሴ ለሱ ይሁን። ና ውጣ፣ ይኸው ሰማዩን ሲመለከት በቃ ያንተ ዘር እንዲህ ነው አለው። እግዚአብሔር እንዲህ ነው የሚላችሁ፣ የእናንተ ዘር እንዲህ ነው፣ ትበዛላችሁ፣ ታፈራላችሁ፣ ትለመልማላ። ይሄ የተስፋ ቃል እውነት ነው። የስብከት ድለላ አይደለም። እግዚአብሔር እንደተናገረው እንዲሁ ለአብርሃም አደረገለት ተብሎ ተጽፏል። በኋላ እግዚአብሔር እንደተናገረው እንዳለው ማመን ብቻ፣ እሱን ማመን ብቻ፣ የእሱን ቀን መጠበቅ ብቻ። ሰው ነው አልቋል የሚለው እሱ አላለቀም ነው የሚለው። ትችላል እንደሆነ ቁጠር አለው፣ ዘርህም እንዲህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። አመነ፣ ምን ሆኖ ተቆጠረለት? በቃ እንደ ሰማይ ከዋክብት አበዛሃለሁ፣ እንደ ምድር አሸዋ አበዛሃለሁ፣ አትረፈርፋለሁ ሲለው አብርሃምም በማን አመነ? ምን አለ? በማን አመነ? በእግዚአብሔር አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ዘፍጥረት 18:9 እየጨረስኩ ነው። ዘፍጥረት 18:9 ስላሴ ተብሎ አልተጻፈም መጽሐፉ የሚለውን እንላለን፣ ግን ስላሴ ተብሎ ይነገራል። በቀትር ጊዜም እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ። ቁጥር 9 ላይ ልሂድ።
ቸኮለ፣ ወደ ቤቱ አስገባቸው፣ መስተንግዶ አደረገላቸው። እንግዶቹን ተቀበለ አብርሃም። ከዛ እነርሱም ሚስት ሳራ ወዴት ናት አሉት። እርሷም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ምንድን ነው? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህን በሰማች ጊዜ አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበርና በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ይህን ለልባችን ያፍስስልን መንፈስ ቅዱስ። የሰው ጥያቄ ነው። ትክክለኛ ጥያቄ ነው። ቤት የገቡት እንግዶች ልጅ ትወልዳለህ፣ ይሳካል፣ ያለቀው ነገር ይሆናል። ምንድን ነው የሚለው? እግዚአብሔርም አብርሃምን አለው። እንግዲህ እግዚአብሔር ነው አብርሃም ቤት የገባው። አብ ወልድ መንፈስ ቅዱስ ተብሎ ወልድ በዚያ ዘመን ወልድ ተብሎ አይጠራም። እግዚአብሔር ግን አብርሃም ቤት ገብቷል መጽሐፉ እንደሚነግረን። ስለዚህ እግዚአብሔር አብርሃም ቤት ገብቶ የአብርሃምን ጥያቄ የዛሬ ዓመት ልጅ ትወልዳላችሁ፣ ይሄ የአብርሃም ጥያቄ ነው። ልጅ የመውለድ ጥያቄ፣ ልጅ የማግኘት ጥያቄ ተስፋ ሰጥቶታል። ግን ሳራ ካረጀው በኋላ እንዴት ይሆናል አለች። እንዴት ይሆናል? ሽማግሌ ነው እኮ ባሌ፣ ልምላሜ ከኔ ርቋል፣ የሴቶች ወግም በእኔ አይታይም። እንዴት ይሆናል? ሳራ ሳቀች። ስለምን ሳቀች? በእውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካለች፣ እርሱም አይደለም ሳቅሽ እንጂ አላት። ስቃለች ሳራ ስለፈራች ግን ምን አለች? አይሆንም አለች። አይሆንም አለች እና ሳቀች። እንዴት ይሆናል? ይሄ የሚያስቅ ነው። አብ ወልድ መንፈስ ቅዱስ ያጫውታሉ፣ አብ ወልድ መንፈስ ቅዱስ ያስቃሉ የሚል አንብቤ ያለው መጽሐፍ ላይ ሳቀች። በቃ አንድም ደስታ ይመስላል። አሁን ያበቃው ያፈጀው ነገር ልምላሜ ሙቀት ሊሰማኝ ነው ማለት ነው እኮ ነው። አንድም ደስታ ነው። አንድም ደግሞ እንዴት ይሆናል አርጅቻለሁ፣ ደክም ያለ ነው። ይሄ ነገር ደግሞ ዘፍጥረት 22 ላይ ሲቋጭ እናያለን። እንዴትና ዘፍጥረት ምዕራፍ 22 ከቁጥር 1 እግዚአብሔርም እንደተናገረው ሳራን አሰባት። እግዚአብሔር ያስባችሁ፣ እንደተናገረላችሁ ያስባችሁ። እግዚአብሔርም እንደተናገረው ለሳራ አደረገላት። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርም እንደተናገረው ተስፋው ተመልከቱ። ትወልጃለሽ፣ ትጸንሻለሽ፣ ብታረጅም ለእኔ በእውነት የሚሳን ነገር የለም ያለ እግዚአብሔር እንደተናገረው ለሳራ ምን አለላት? አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም ወንድ ልጅን ወለደችለት። አብርሃምም ሳራ የወለደችለትን ልጅ ይስሐቅ ብሎ ጠራው። አብርሃምም የ100 ዓመት ሽማግሌ ነበር። ክብር ለእግዚአብሔር ይሁን። የ100 ዓመት ምን ሽማግሌ፣ ሳራ የ75 ዓመት። እግዚአብሔር ለዚህ ቤተሰብ ድንቅ አደረገ። እግዚአብሔር እንደተናገረው ለሽማግሌው ለ100 ዓመት መጽሐፉ ነው ያለው። አብርሃምም 100 ዓመት ሽማግሌ ነበር ነው የሚለው። ሽማግሌ ሆኛለሁ አልወልድም ያላችሁ፣ አሮጊት ሆኛለሁ ከእንግዲህ አልጸንስም ያላችሁ፣ እግዚአብሔር እንዲህ ይላችኋል፣ በቤታችሁ ልምላሜ ይሆናል ይላል። ክብር ለስሙ ይሁን። በቃሉ የኔ ቃል አይደለም ቃሉ ነው። ኤሊኤዘር አይወርስህም፣ ሚስት ትጸንሳለች፣ ትወልዳለች። ቃሉ ካለ ቃሉ ያለው ምን እንላለን? አሜን ብለን እንቀበላለን። በእግዚአብሔር ተስፋ ቃል እንዳትጠራጠሩ። ለካ በ100 ዓመት እግዚአብሔር ያስወልዳል፣ ልጅን ይሰጣል። ለካ በስተርጅና ለአሮጊቷ ልጅን ያስታቅፋል። ደግሞ በስተርጅና በአሮጊትነት የሚገኙ ልጆች ድንቆች ናቸው። ሳሙኤልን ተመልከቱ፣ ለመካኒቱ ለሐና። ይስሐቅን ተመልከቱ፣ ታዛዡ ትሑቱ የኢየሱስ ክርስቶስ ምሳሌ። እንደ ይስሐቅ አይነት ታዛዥ የለም። የታረደ ለመታረድ የወጣ ወደ ተራራው ከአባቱ ጋር። እግዚአብሔር ይችላል።
አበዛሃለሁ ሲለው ከዋክብት አሳይቶት አብርሃምም አመነ፣ እምነቱ ምን ሆኖ ተቆጠረለት? ተመልከቱ። አበዛችኋለሁ እኮ እያለ ነው መጽሐፍ ቅዱሱ። እባርካችኋለሁ እኮ እያለ ነው። እሰጣችኋለሁ፣ አደርግላችኋለሁ እያለ ነው። አብርሃም የ100 ዓመት ሽማግሌ፣ ሳራም እግዚአብሔር ሳቅ አድርጎልኛል፣ የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ቅድም ምን አሏት ሥላሴ? ለምን ሳቅሽ? አሁን ሳራ መልሳ አለች፣ እግዚአብሔር ምን አድርጎልኛል? ሳቅ አድርጎልኛል፣ እስቃለሁ። አሁን ማንን ታቅፌያለሁ ነው እያለች ያለችው? ይስሐቅን ታቅፌያለሁ። የለ አሮጊት የ18 ዓመት ኮረዳ ሆኛለሁ እኮ ነው እያለች ያለችው አሮጊቷ ሳራ። የለ አሁን መካኒቱ ደርቃለች አትለመልምም የተባለችው እኮ አሁን አለምልሟታል ሥላሴ እኮ ነው እያለች ያለችው። ለእርሷ ከሆነላት ነገር በቤቷ እሷ ብቻ የሚሰሙ ሁሉ ለሳራ ከተደረገላት ይስቃሉ፣ ይስቃሉ። እግዚአብሔር የደስታን ሳቅ ባፋችን ይሙላልን። ይህንን ቅዱስ ጳውሎስ ሲያብራራው ሮሜ 4:16 ላይ፣ ሮሜ 4:16 ላይ፣ ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና፣ ምኑ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደርጋለሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ፣ ለማን ሕይወትን በሚሰጥ? ለማን ሕይወትን በሚሰጥ? ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ። ምውት እኮ ነው የሳራ ማህፀን እናንተ። የሞተውን ነገር ግን አለ ይላል እግዚአብሔር። ክብር ለእርሱ ይሁን። በሰው የማይቻል በእግዚአብሔር ይቻላል እኮ ነው የሚለው መጽሐፉ። ይኸውላችሁ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ የሁላችን አባት ነው። ማ? አብርሃም። አብርሃም ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ ምን በፊት ምንድን ነው ያልኩትኝ? ዘርህ እንዲህ ሊሆን ነው ተብሎ ተነግሮታል አለ። ጳውሎስ ነው የሚያብራራው። ማነው? ዘፍጥረትን ዘርህ እንዲህ ሊሆን በተባለ ጊዜ፣ ሙት በሆነ ጊዜ፣ ሙት የሆነውን ነገር ሕይወትን በሚሰጥ በእግዚአብሔር ያመነው አብርሃም እንዲህ አይነት ነገር አለው። ለማን ነው? ለእስራኤላውያን። አባታችሁ አብርሃም እንዲህ ነው ያመነው፣ እንዲህ ነው የኖረው፣ የተሰጠውን የተስፋ ቃል እንዲህ ነው ጠብቆ ያገኘው እያላቸው እኮ ነው። እንዲህ ነው ያገኘው እያላቸው ነው። የሁላችን አባት ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። እንዲሆን ተስፋ ይዞ ምን አለ? አመነ። የ100 ዓመትም ሽማግሌ ሳለ ይላል ጳውሎስ። እዛ ዘፍጥረት ላይ እኮ ያለው ነው አይደል? ዘፍጥረት 22 ላይ የ100 ዓመት ሽማግሌ ሳለ፣ ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ። በቃ ተስፋ የሰጠው የታመነ ስለሆነ የራሱን ስጋ የሳራን ማህፀን እንደ ሙት እንዳ ይሄ በጣም አደገኛ ነገር እኮ ነው እግዚአብሔር የሚነግረን። በይበልጥ ተስፋ ለምንቆርጥ፣ ተስፋ ለሚያስቆርጠን እግዚአብሔር ምውት የሆነውን ነገር አንቀሳቅሶ ሕይወት እንደሚሰጥ ነው ጳውሎስ የሚነግረን። እግዚአብሔር ልጆች፣ በእምነት ሳይደክም ምን አለ? ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ የተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። በቃ በእምነት በረታ። በእምነት መበርታት ይሁንልን። በእግዚአብሔር ተስፋ ቃል መደገፍ ይሁንልን። ስለዚህ ደግሞ ጽድቅ ሆኖ ተቆጠረ። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አሁን አለው። ይኸው ጳውሎስ ከየት ጋር እንደሚያገናኘው፣ የብዙዎች አባት አብርሃም ይሄን ያህል ተስፋ ይዞ ወደዚህ መጣ። ደግሞ እኛን ስለ ማጽደቅ የመጣውን ከሙታንም የተነሳውን በክርስቶስ ያለው ለእኛ ይቆጠርልን ዘንድ አለው፣ ለአብርሃም ብቻ አይደለም ነው የሚለን።
ስለዚህ በተስፋ ቃል ጸንተን እንድንኖር መንፈስ ቅዱስ ይርዳን። አብርሃም አመነ፣ እምነቱን በምግባር ገለጠ። አብርሃም አይሆንም የተባለው ነገር እንደሚሆን፣ ተስፋው እንደሚፈጸም እግዚአብሔር ነገረው። የብዙ አሕዛብ አባት አደርግሃለሁ እንዳለ የሁላችን አባት እግዚአብሔር አደረገው። እግዚአብሔር ይህንንም እምነት በእኛ ላይ ያሳድርብን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱን የሚያበራላችሁ። እንዳምን እንድንሞት መንፈስ ቅዱስ ይርዳን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ እግዚአብሔር ያሳምርልን። አሜን። አብሮ ያሰማን። አሜን።